ለመባረክ ስርዓትን ተቀብያለሁ። ኦሪት ዘኍልቍ ምዕራፍ 23 ቁጥር 20። ይሄንን ቃል የተናገረው ሊቀ ነቢያት ሙሴ ነው። የስርዓቱ ባለቤት፣ የሕግ ምንጭ፣ የሁሉ መገኛ አምላካችን ልዑል እግዚአብሔር ነው። ዛሬ ሁላችንም ሃይማኖት አለን፣ እምነት አለን። ሁላችንም ፍቅር፣ አንድነት፣ ርኅራኄ አለን። ነገር ግን በዚህ አምልኮት ውስጥ ስርዓተ ቤተ ክርስቲያን ምንድን ነው? ስርዓተ ቤተ ክርስቲያን ለምን አስፈለገ የሚለውን ማወቅ አለብን። በመጽሐፍ ቅዱስ እግዚአብሔር አምላክ ለሙሴ የሰጠው 10 ሕጎች አሉ። በሐዲስ ኪዳን ስድስት ሕጎች አሉ። ከነዚህ ውጭ ደግሞ አባቶቻችን፣ መሪዎቻችን፣ በመንፈስ ቅዱስ የተሾሙት የቤተ ክርስቲያኗ መሪዎች ለቤተ ክርስቲያን የሰሩት ስርዓትና ሕግ አለ። እነዚህ ሁሉ እኛ የምንባረክባቸው ናቸው። ሊቀ ነቢያት ሙሴ ለመባረክ ስርዓትህን ተቀብያለሁ ነው ያለው። ምን ለማለት ተቀብያለሁ አለ? ለመባረክ። ጫማ ማውለቁን፣ አድርጉ የተባልነውንም አታድርጉ የተባልነውንም የተቀበልነው ለመባረክ ነው። በቤተ ክርስቲያን ይሄንን ሴት ልጅ ማድረግ አይገባትም፣ ይሄንን ወንድ ልጅ ማድረግ አይገባውም፣ ይሄንን አድርጉ፣ ይሄንን አታድርጉ የሚሉ ብዙ ሕጎች አሉ። እነዚህ ሁሉ እኛን ለማስጨነቅ፣ እኛን ለማስመረር ሳይሆን እኛ ምን እንድንሆን ነው? እንድንባረክ። ሊቀ ነቢያት ሙሴ እንዳለው እንድንባረክ። በአንደኛ ቆሮንቶስ ምዕራፍ 11 ላይ ቅዱስ ጳውሎስ እንዲህ ይላል። ምዕራፍ 11 ቁጥር 4 ላይ ወንድ ልጅ ራሱን ተከናንቦ እንዳይጸልይ፣ ይሄ በእግዚአብሔር ፊት በትዕቢት መቆም ነው ይላል። አሁን ወንድ ልጅ ነጠላ መስቀለኛ አጣጥሎ ቢለብስም ተከናንቦ ቆሞ ግን ጸሎት አያደርግም። ይሄ ስርዓተ ቤተ ክርስቲያን አይደለም። ሴት ልጅ ደግሞ ለጸሎት በምትቆምበት ጊዜ ጸጉሯን ትሸፍን ይላል። ይሄ ስርዓተ ቤተ ክርስቲያን ነው። ቅዱስ ጳውሎስ የተናገረው የመጽሐፍ ቅዱስ ቃል ነው። ለዚህ ነው በተአምረ ማርያም ገና መቅድሙ ላይ ሲነበብ የበረታ ቁሞ የደከመ ተቀምጦ የእመቤታችንን ተአምር ይስማ፣ ሴቶች ራሳቸውን ይከናነቡ ይላል አይልም ወገኖች? ይሄ ስርዓተ ቤተ ክርስቲያን የምንባረክበት ፍጹም ዝምታ ይሁን። አሁን ፍጹም ዝምታ ይሁን ከተባለ ስርዓተ ቤተ ክርስቲያን ነው አይደለም? ወንጌል ሲነገር፣ የእግዚአብሔር ቃል ሲሰበክ የምናወራ ሰዎች ካለን ምን እየቀረብን ነው ማለት? መባረክ። ለመባረክ ስርዓትህን ተቀብያለሁ ካለ ስርዓቱን የማያከብር ሰው ምን ይቀርበታል? በረከት ይቀርበታል። ይሄንን ነው ዛሬ ቤተ ክርስቲያናችን ያጣችው። ሁላችንም ያጣነው አሁን ስርዓት ነው። ስርዓት አልበኞች እየሆን እየመጣን ነው። ቤተ ክርስቲያን በዚህ አብዝታ ተቸግራለች። በአውደ ምሕረት ላይ አይሆንም ሲባል ለምን የሚል ሕዝብ እየተነሳ ነው። ይሄ ግን ቀድሞ አልነበረም። በቀደመው ዘመን አልነበረም። ቤተ ክርስቲያን ከተናገረች የማይቀበል የቤተ ክርስቲያን አማኝ አልነበራትም። ዛሬ ግን በስንዴው መሃል እንክርዳዱ እየበዛ፣ አረሙ እየበዛ፣ አረሙ ጉልበት እያወጣ የመጣበት ዘመን ሆነና የአማኝ ዘመን ሳይሆን የቲፎዞ ዘመን ሆነ። ቤተ ክርስቲያን የሚገባውን የማትፈቅድበት፣ የማይገባውን የማትከለክልበት ዘመን ሆነ። ማን ነው ይሄን አድራጊው? አማኙ። የቤተ ክርስቲያንን ስርዓት አለማክበር። ግን ይሄ የቤተ ክርስቲያን ስርዓት መጽሐፍ ቅዱሳዊ ስርዓት ነው። በትንቢተ ሚክያስ ምዕራፍ 4 ቁጥር 4 ላይ እግዚአብሔር አምላክ በነቢዩ በሚክያስ ላይ አድሮ ሲናገር ምን አለ? ለእስራኤል ሁሉ ሥርዓትና ፍርድን አድርጌ በኮሬብ ተራራ ለባሪያዬ ለሙሴ ያዘዝኩትን ሥርዓቴን ጠብቅ ይላል። ለባሪያዬ ለሙሴ ያዘዝኩትን ለእስራኤል ሁሉ አለ። ለእስራኤል ሲባል ለአገሪቱ አይደለም። እስራኤል የተባልን እኛ ነን። ያዕቆብ ሙሉ ሌሊት ለመባረክ ከእግዚአብሔር ጋር ሲታገል ስሜን ቀይርልኝ አለው። ከዚህ በኋላ ያዕቆብ አትባልም፣ እስራኤል ተብለሃል። እስራኤል ማለት ሕዝበ እግዚአብሔር ማለት፣ ሕዝበ እግዚአብሔር ማለት እኛ ነን። በ40ና በ80 ቀን ስመ ክርስትና ያገኘን፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተገኘን እኛ ሕዝበ እግዚአብሔር ማለት እኛ ነን። እስራኤል የተባልን እኛ ነን። በሙሴ የታዘዘው ትእዛዝ የምንገዛ እኛ ነን። የሙሴን ጽላት እስካሁን የያዝን፣ የዚህ ጽላት፣ የዚህ ታሪክ፣ የዚህ በረከት ባለቤቶች እኛ ነን። ጽላቱን ከተቀበል በዛ በቃል ኪዳኑ ጽላት የታዘዝነውንም ሕግ አብረን መቀበል አለን። የክርስትና ማለት የሚመቸንን ተቀብለን የማይመቸንን የምንተውበት አይደለም። እንዲህማ ከሆነ በዓለ 50 50ውን ቀን መብላት ለሁሉም ይመቻል። የማይመቸው ጾሙ ነው። ጾሙ ሲመጣ ጾሙ መሸሽ አይደለም። ክርስትና ማለት እልልታውን ተቀብሎ እንባውን መሸሽ አይደለም። ክርስትና ማለት በዓል ማክበሩን ተቀብሎ መከራውን መሸሽ አይደለም። በዚህ በቤተ ክርስቲያን ታሪክ ውስጥ ተመልከቱ። የምናከብራቸው የደስታ በዓሎች፣ የድል በዓሎች አሉ። እንደገና ሰማዕታት ዋጋ የከፈሉባቸው በዓላትም አሉ። አሁን በዚህ በጥቅምት ወር የምናከብረው ትልቁ በዓላችን የስደት በዓል እኮ ነው። ስደት በዓል የሆነው ለምንድን ነው? ክርስትና ትልቁ በዓሉ መከራን መቀበል ስለሆነ። እስመ በብዙ ጻማ ወሕማም ሀለወነ ንባእ ውስተ መንግሥተ እግዚአብሔር። በብዙ መከራ በብዙ ተጋድሎ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባል ነው። ስለዚህ ለክርስቲያን መከራው በዓሉ ነው። ችግሩ ደስታው ነው። ሰይፉ የእምነቱ ምስክርነት ነው። እና በነቢዩ በሚክያስ ላይ አድሮ ለሙሴ ያዘዝኩትን ሕግና ስርዓት ጠብቅ ነው የተባለ። ጠብቅ። እንዴ፣ ይሄንን ሕግና ስርዓት ታዲያ ዛሬ ሙሴ የለም እኮ፣ ዛሬ ሚክያስ የለም፣ ዛሬ ኤርምያስ የለም። የሙሴን ሕግና ስርዓት የሚነግሯችሁ በሙሴ ወንበር ላይ እግዚአብሔር ያስቀመጣቸው አባቶች እኮ ናቸው። እነዚህን አባቶች አለመስማት ሙሴን አለመስማት ነው። ሌላ ምንም ትርጉም የለው። አስተውሉ፣ ዘመናችን ምን ያህል እንደተበላሸ። ሴት ራሷን ተከናንባ በፍጹም ዝምታ ቁማ ትስማ፣ ሴት አታስተምር ያለው ቅዱስ ጳውሎስ ነው። ይሄ ከዲሞክራሲም ጋር ከመብትም ጋር ከምንም ጋር የሚገናኝ አይደለም፣ የሚገናኝ አይደለም። መንፈስ ቅዱስ ባወቀ የተናገረው ነው። ሰው ከእግዚአብሔር ጋር መጣላት ካልፈለገ በስተቀር አስተምራለሁ ብሎ መነሳት ምን ማለት ነው? ይሄ ቤተ ክርስቲያናችን ከሌሎቹ የእምነት ድርጅቶች በምን ተለየ ታዲያ? እነሱ እኮ የሴት ቄስ፣ የሴት ፓስተር፣ የሴት መሪ፣ የሴት አስተማሪ አላቸው። እኛ ቤተ ክርስቲያናችን ለሴቶች የሚገባ ክብር ትሰጣለች። እኛ እኮ ከሴቶች መካከል የምናከብራቸው ሰማዕታት አሉ። እነ ቅድስት አርሴማ በስማቸው የቃል ኪዳን ጽላት ተቀርጾ ቤተ ክርስቲያን ታንጾ የሚገባው ክብር፣ እነ ቅድስት ክርስቶስ ሰምራ፣ እነ ቅድስት ወለተ ጴጥሮስ፣ ብዙ ቅዱሳት አንስት፣ እነ ቅድስት ሐና፣ እነዚህ ሁሉ እመቤታችን ያው ከሴቶች ቀርቶ ከወንዶችም እኩል ስለማትቆጠር ከፈጣሪ በታች ከፍጡራን በላይ ስሟ የተመሰገነ ይሁን ስለሆነች ነው። ክብር ለሚገባው ክብር ስጥ ነው። ግን እኛ የምንሰጠው ክብር ደግሞ መጀመሪያ ባለቤቱ ራሱን ሲያከብር እና ቤተ ክርስቲያናችን ዛሬ ሴት ወጥቼ ካላስተማርኩ እንደ ቤተ ክርስቲያናችን ስርዓት ከሆነ እንኳን ሴት ወጥቼ ካላስተማርኩ ልትል ይቅርና እኛ መካከል ካለነው መምህራን እንኳ አንተ አስተምር አንተ አስተምር ተባብለን ነው የምንቆመው። እኔ ላስተምር እንኳን ላልተፈቀደላት ሴት ለተፈቀደለት ሊቃውንት እንኳ እንዲህ አይነቱ ስርዓት አይደለም። ይሄን ነው ለመባረክ ስርዓትን ተቀብያለሁ ያለው። ጫማ ማውለቅ መሬቱ ሊቆረቁር ይችላል፣ ሊቆረቁረን ይችላል።